እግዚአብሔር እንዲህ አይነት አለባበስ ስለሚያምረው አይደለም። ምሳሌ ልብስ ገላን አራቁቶ መሄድ ኃጢአት ነው።
ስለዚህ ለዚያ ክርስቲያናዊ ባህሎቻችን እንዲጠበቁ ከሃይማኖቱ እኩል ጥበቃ ማድረግ ያስፈልገናል ማለት። አንዳንዴ ከወንበር መነሳት ለሌላ ሰዎች ባህል አይደለም እና አንዳንዴ እናንተ ከወንበር ስትነሱ ምን ነው የት ልትሄድ ነው ሊሏችሁ ይችላሉ።
ነጭ መልበስ ለምሳሌ የአማራ የትግሬ ባህል አይደለም።
ስለዚህ ባህሎቻችንን በበረዝን ቁጥር ሃይማኖታዊ እሴቶቻችንን እናጣለን።
2000 ዓመት በአውሮፓ ኖረው የቀሚስ ባህላቸውን የማይቀይሩት ከሃይማኖቱ የመነጨ ስለሆነ።
የባህልና የሃይማኖት አንድነት እና ልዩነት ምንድን ነው? ለምሳሌ ሃይማኖታዊ ባህልና ባህላዊ ሃይማኖት እየተባለ በተለያዩ ሚዲያዎች ጭምር ይገለጻል። ቢብራራ በተለይ የአውሮፓውያን ምዕራባውያን የባህል ወረራ ምክንያት ወጣቱ የራሱ ከሆኑ ይልቅ የራሱ ባልሆኑ መገለጫዎችን የመከተል ዝንባሌ ይበልጥ በከተሞች አካባቢ እየጎላ መጥቷል። ይህ እንደ ሀገር እንደ ቤተክርስቲያን በተለይ በወጣቱ ትውልድ ላይ የሚያስከትለው ተጽዕኖ ቢብራራ።
የተጠየቀው ጥያቄ በጣም ወቅታዊ እና ደግሞ በእያንዳንዳችን ክርስቲያናዊ ሕይወት ውስጥ ልናውቅ ከሚገባቸው ነገሮች ውስጥ አንዱ ነው። ዘወትር እንግዲህ ባህል የሚባለው ነገር አንዳንድ ጊዜ በዚህ በምንኖርበት ዓለም የዓለማዊ ትምህርት ውስጥ ለመተርጎም ወይም ቀጥተኛ ትርጉም አንድ መስመር ትርጉም ለመስጠት አስቸጋሪ ከሚባሉ ነገሮች ውስጥ አንዱ ነው። ለምንድን ነው? መተርጎም ሳይቻል ቀርቶ ሳይሆን ብዙ ትርጉሞች ሊኖሩት ስለሚችሉ ማለት ነው። ባህል ስንል እንደው ብለን በአንድ አረፍተ ነገር ባህል ማለት እንደዚህ ማለት ነው ብለን ማለት አንችልም። እንደየዘርፉ ለምሳሌ በባህል ጥናት ውስጥ በራሱ ባህል በሚባለው ጥናት ውስጥ ራሱን የቻለ የትምህርት ዘርፍ አለ። የባህል ጥናት ዘርፍ cultural studies የሚባል ራሱን የቻለ የጥናት ዘርፍ አለ። በዛ ውስጥ ባህል የሚተረጎምበት ትርጉምና ፍልስፍና ውስጥ culture የሚባለውን ነገር philosophy ወይም ፍልስፍና የሚተረጉምበት ትርጉም ለየት ይላል። ሃይማኖት ውስጥ ሆነን ደግሞ ባህልን የምንተረጉምበት ትርጉም እንዲሁ እንደየ ሃይማኖት ግንዛቤያችን ለየት ይላል። አንዱ ያው ከየተለያየ angle ወይም ከየተለያየ corner ላይ ሆነን የምናይበት የትርጉም ችግር ወይም የትርጉም ብዛት የሚያመጣው ነው እንጂ መተርጎም ሳይቻል ቀርቶ አይደለም። ሁለተኛው ነገር ደግሞ ባህል የሚባለው በተለያዩ መንገዶች የሰው ልጅ የየዕለት ተዕለት እንቅስቃሴ የሰው ልጅ በጋራ ሆኖ በሚያደርጋቸው እንቅስቃሴዎች ውስጥ የሚፈጠር ነገር ስለሆነ ለምሳሌ በጋራ ስፖርት ቢሰራ የራሱ የስፖርት ባህል ያወጣል። በጋራ አንድ አይነት የአመጋገብ ስርዓት ቢከተል ያ የጋራ የአመጋገብ ባህል ይሆናል። በጋራ የተለያዩ የሰው ልጅ በጋራ በሚሰራቸው ነገሮች የሚዳብሩ ነገሮችን ባህል ይባላሉ። በጋራ ሆኖ ግዴታ ከአንድ እናት ከአንድ አባት ወይም ከአንድ አካባቢ መገኘት ሳይገባው የሚጋራቸው ነገሮች ተጋርቶ የሚያዳብራቸው እነዚያ የዳበሩ ነገሮች ደግሞ በወጥነት በሁሉም የዚያ ቡድን አባላት መተግበር ሲጀምርና ከጊዜ ወደ ጊዜ ራሱ እያደገ ሲመጣ ባህል ይሆናል እና የተለያዩ አይነት መገለጫዎች ስለሚኖሩት ባህል የሚለውን እንደዚህ ነው ብለን ማለት ያስቸግራል። በአንድ አረፍተ ነገር ማለት ነው። ሃይማኖትም ልክ እንደዚያው ያው በኦርቶዶክስ ሆነን ሃይማኖትን የምናይበትና ሌላ ሃይማኖት ተከታይ ሆኖ ሃይማኖቱን የሚተረጉምበት መንገድ ሊለያይ ይችላል። የሆነ ሆኖ ባህልና ሃይማኖት የሚባሉት የሚያመሳስል ነገር ቢኖራቸውም አንድ አይደለም። የሚያመሳስል ነገር ቢፈጠርም በራሳቸው መንገድ የሚጠኑ በራሳቸው መንገድ የሚተረጎሙ ጉዳዮች ናቸው። ከዚህ ተነስተን እንግዲህ የዋና ዋና በክርስትና በኦርቶዶክሳዊ የክርስትና ትምህርት ውስጥ ሃይማኖትንና ባህልን የምናይባቸውን አንኳር አንኳር ነገሮች ማሳየት ያስፈልጋል። የመጀመሪያው ጉዳይ ምንጭ ነው። የባህል ምንጭና የሃይማኖት ምንጭ ወይም የባህል መገኛ፣ ባህል የሚገኝበት ነገርና ሃይማኖት የሚገኝበት ነገር የተለያየ ነው። ባህል፣ የማህበረሰባዊ ባህል በሙሉ የሚመነጨው ከሰው አኗኗር ነው። ከሰው አኗኗር ዘዴ ነው። ለምሳሌ ብዙ ሰዎች ቆላማ ቦታ የሚኖሩ ከሆነ የቆላማ አኗኗር ባህል ይከተላሉ። ፀሐይ ሙቀት ስላለ አለባበሳቸው ብርድ ልብስ አይለብሱም። ወይም ደግሞ ጎፈር የሆነ የበግ ፀጉር ያለበት ሙቀት የሚሰጥ ልብስ አይለብሱም፣ ቦታው ስለማይመች በሙቀት ላይ ያው ሌላ ሙቀት ስለሆነ። ደጋማ አካባቢ የሚኖሩ ሰዎች ደግሞ ተገላልጠው እንደው ብርድ ይምታን ብለው ወይም ቅዝቃዜ ያግኘን ብለው ልክ በረሃ አካባቢ የሚኖሩት፣ ቆላማ አካባቢ የሚኖሩት ሰዎች አይነት አለባበስ አይለብሱም። ይሄ የሰው ልጅ አኗኗር የተከተለ አለባበስ አካባቢው ያመጣበት የአኗኗር ዘይቤ ስለሆነ ምንጩ የሰው ልጅ ነው። ሃይማኖት ግን በክርስትና ምንጩ የሰው አይደለም። ሃይማኖት ከሰው አይደለም የሚመነጨው። የሃይማኖት ትምህርት፣ የሃይማኖት እውቀት፣ የሃይማኖት ስርዓት፣ የሃይማኖት ሕግ ሰው አይደለም የሚሰራው፣ ከእግዚአብሔር የሚገኝ ነው። ለምሳሌ ምስጢረ ሥላሴ የሚባል ነገር ሰዎች ተሰብስበው የወሰኑት ውሳኔ አይደለም። እስኪ የምናመልከውን አምላክ እንደዚህ አድርገን እንስራው ብለው ሰዎች የፈጠሩት አይደለም። እግዚአብሔር የሆነውን ነገርና ለእኛ የገለጸልን ነው ሃይማኖት የምንለው። እግዚአብሔር እሱ የሆነውን፣ እርሱ ለምሳሌ መገኛ ጥንት የለውም እንላለን። ይሄ እኛ የጻፍነው አይደለም። እግዚአብሔር አስገኝ የለውም፣ ዓለም ሳይፈጠር በፊት የነበረ ነው፣ ለእርሱ ለዘመኑ መጀመሪያ የለውም ብሎ ማመን ሃይማኖት ነው። ይሄ እምነት ግን እኛ የፈጠርነው አይደለም። አሁን ጸሎተ ሃይማኖት እንላለን አይደል? ሁላችን ጸሎተ ሃይማኖት የማያውቅ አለ? ሁላችሁም ታውቃላችሁ አይደል? ጸሎተ ሃይማኖት ስንጀምር ምን ብለን ነው የምንጀምረው? ነአምን በአሐዱ አምላክ፣ አንድ አምላክ በሆነ ሁሉን በፈጠረ በአንድ አምላክ እናምናለን። ይሄ ማለት የሰዎች የአኗኗር ውጤት ወይም የእውቀት በራሳቸው ፈልስፈው ያመጡት ውጤት አይደለም። እግዚአብሔር የገለጸልን ነው። እግዚአብሔር የገለጸልን ነው። ሰማይና ምድር የፈጠረ አንድ አምላክ አለ ብሎ ማመን የሰዎች የአኗኗር ወይም የፍልስፍና የራሳቸው የፍልስፍና ውጤት አይደለም። ስለዚህ በምንጭ ባህልና ሃይማኖት ይለያያሉ። ማህበራዊ ባህል፣ ሃይማኖታዊ ባህል ሲሆን ደግሞ በሃይማኖት ውስጥ የሚያድግ ባህል ሲሆን አሁንም ምንጩ ሃይማኖቱ ነው። ምንጩ ሃይማኖቱ ነው። ስለዚህ የምንጭ ልዩነት ነው አንዱ። ሁለተኛው ነገር የዋጋ ልዩነት ነው። ዋጋ፣ ሃይማኖት የሚሰጠን ዋጋና በባህል የምናገኘው ዋጋ የተለያየ ነው። ባህል በመጠበቃችን፣ አሁን የምንኖርበትን የአካባቢያችንን ባህል በመጠበቃችን በማክበራችን የምናገኘው የማህበረሰብን ዋጋ ነው። በማህበረሰቡ ነው የምንከበረው። በምንኖርበት ማህበረሰብ አይ እሱ ባህሉን ያከብራል ነው የምንለው። ከዚህ የበለጠ ዋጋ የለም። በዚያ ማህበረሰብ ውስጥ የማህበረሰቡን ወግ፣ የማህበረሰቡን አኗኗር፣ የማህበረሰቡን ስርዓት ሰው በማክበሩ ማህበረሰቡ ውስጥ ያ ሰው የተከበረ ይሆናል። አይ ይሄ የኛ አስተሳሰብ ትክክል አይደለም፣ ከዚህ ባህል ማፈንገጥ አለብን ቢል የሚቸገረው በማህበረሰቡ ውስጥ ቦታ አይኖረውም። አይ ይሄ ባህላችንን የሚጻረር ሰው ነው ይባላል። ከዚህ የምንረዳው የማህበረሰብን ባህል በመጠበቃችን የምናገኘው ማህበራዊ እሴት ብቻ ነው፣ ማህበራዊ ዋጋ ብቻ ነው። ሃይማኖትን በመጠበቅ ግን በማመን ግን የሚገኘው ዋጋ የሃይማኖት ዋጋ ነው። አስበ ሃይማኖት ነው የምናገኘው ዋጋ ከእግዚአብሔር የምናገኘው ነው። ያም ለምሳሌ ሃይማኖትን ብትጠብቅ መንግስተ ሰማያትን ታገኛለህ። መንግስተ ሰማያትን ባህል በመጠበቅ አላገኝም። ማህበራዊ ባህል በመጠበቅ፣ ማህበራዊ አኗኗርን በመጠበቅ ሳይሆን ሃይማኖትን እና የሃይማኖትን ባህል፣ ሃይማኖቴ የሚያዘኝን በሃይማኖቴ ውስጥ እንድተገብረው የተሰጠኝን ነገር በመጠበቅ ነው የማገኘው። ዋጋ በዋጋ ይለያያሉ። እንዲህ እያልን ብዙ ነገሮችን ለማንሳት እንችላለን። የተወሰኑ ነገሮችን እናንሳና አጠቃልላለሁ። በእኔ በኩል ያለው አንዱ ለምሳሌ ቀጥሎ ያለው እድገት ነው። የባህል እድገት ይባላል። የባህል እድገት ማለት በሌላ አባባል የባህል ለውጥ ማለት ነው። በፍልስፍና አባባል አንድ ባህል መጀመሪያ ከነበረበት ነገር ወደዚህ አሳደግኩት ካልኩኝ ለውጥ ነው፣ የባህል ለውጥ ነው በፍልስፍና ማለት ነው። ስለዚህ ባህል ያድጋል፣ ይወለዳል፣ ያድጋል፣ ይሞታል። ዛሬ የምናያቸው ለምሳሌ የኢትዮጵያ ባህል፣ የአሜሪካን ባህል፣ የእንግሊዝ ባህል የምንላቸው የሆነ ዘመን ተነስተው እያደጉ የመጡ ናቸው። ከዚህ አሁን ከምናውቀው በፊት ሌላ አይነት ባህል ነበር፣ ጠፍቷል። ይሄኛው ደግሞ ያድግና የሆነ ጊዜ ይከስማል። የሰው ልጅ እውቀቱ፣ አኗኗሩ፣ ማህበራዊና ኢኮኖሚያዊ፣ በተለይ በኢኮኖሚ የማደግ በአኗኗር የማደግ ሁኔታ ሲመጣ የሰው ልጅ ባህሉ ከድሃ በነበረበት ጊዜ የነበረው የአኗኗር ዘዴ ሀብታም እየሆነ ሲመጣ እየተለወጠ ይመጣል። እየተለወጠ ይመጣና ያኛው የነባሩ አኗኗር ይቀራል። ባህላዊ የቤት አሰራር ይቀርና ዘመናዊ በምህንድስና የታገዘ የቤት አሰራር ይመጣል። ስለዚህ አይ ይለወጣል። ወደድንም ጠላን ተለውጧል፣ አድጓል ሳይሆን ተለውጧል ነው የምንለው በባህል እሳቤ በፍልስፍና ውስጥ። ስለዚህ ባህል የመለወጥ የማደግ የመሞትም ሁኔታ አለው። በቃ ይጠፋል። ባህል ሙሉ ለሙሉ ይጠፋል። ባህሉን የሚከተሉት ሰዎች በሚኖራቸው አስተሳሰብና የአኗኗር ግንዛቤ እድገት ውስጥ እያደጉ ሲመጡ ለምሳሌ primitive አኗኗር የሚባልን ወይም ጥንታዊ የጋራ የጋርዮሽ የሚባልን አኗኗር እየተዉ ዘመናዊ አኗኗር modern sociology እየተከተሉ አኗኗራቸው ይለወጣል። ስለዚህ ባህል የመለወጥ የማደግ የመጥፋት ሂደት አለው። ሃይማኖት ግን እንደዚህ አይደለም። አሁን የምናምነው እግዚአብሔር ለአብርሃም የገለጸውን ሃይማኖት ነው። እኛ የምናምናት ፍጽምት ኦርቶዶክስ ቤተክርስቲያን ሐዋርያት ያስተማሯትን ነው። 2000 ዓመቱ አይለወጥም። ሃይማኖት አይለወጥም። ሃይማኖት አይሞትም። አማኞቹ እንኳን ቢጠፉ ሃይማኖት አይሞትም። እግዚአብሔር አይጠፋም። እግዚአብሔርን የሚያመልክ ሕዝብ ቢጠፋ እንኳን እግዚአብሔር አይጠፋም። ከዚያ በኋላ ሌላ ሰው አስነስቶ የእሱን የማመን ህልውና ይቀጥላል። ሃይማኖት በባህሪው ከባህል ከምንለው ነገር ያ የሰው ስለሆነ ፍጡር ስለሆነ ማለት ነው። ይሄንኛው ግን የፈጣሪ ነው፣ ራሱ ፈጣሪ ነው ሃይማኖታችን። በዚህ መንገድ ልዩነቶች አሏቸው። ቀጥሎ ያለው ጉዳይ ሃይማኖታዊ ባህልና ባህላዊ ሃይማኖት ነው። ሃይማኖታዊ ባህል ማለት በአንድ ሃይማኖት ውስጥ የሚዳብር በሃይማኖቱ ስርዓት ውስጥ የሚመጣ የስርዓት ውጤት ነው። ለምሳሌ በኦርቶዶክስ ክርስትና በእኛ ቤተክርስቲያን ባህለ ዜማ ይባላል። ለምሳሌ የጎንደር ባህለ ዜማ፣ የቆሜ አጫብር ባህለ ዜማ ወይም ደግሞ የተክሌ አቋቋም ባህለ ዜማ ይባላል። ባህለ ትርጓሜ ይባላል። የትርጓሜ ባህል በዚያ ሃይማኖት ውስጥ መጻሕፍትን የመተርጎም ባህል አለ። ባህለ ትርጓሜ ይባላል እሱ። እነዚህ በሃይማኖት ውስጥ የሚመነጩ ስርዓት አምልኮን የሚከተሉ ስርዓቶች ናቸው። ከስርዓቱ የሚመጡ መሰረታቸው ሃይማኖት የሆነ መሰረታቸው ሃይማኖቱ የሆነ ማለት ነው። ይሄ ብቻ አይደለም፣ በኦርቶዶክስ ብቻ ሳይሆን በሌላም ሃይማኖት ከሃይማኖቱ የሚመነጩ ሃይማኖታዊ ባህሎች አሉ። ከሃይማኖት የሚመነጩ ማለት ነው። ስለዚህ ያ ወደኋላ ስንሄድ የባህሉ መገኛ ምንድን ነው? ባህሉ የመጣው ከየት ነው ስንል ከሃይማኖቱ መሆኑን እናገኛለን። ይሄ በ cultural studies ውስጥ ትልቅ ፍልስፍና ነው። ከሃይማኖት የሚመነጩ ባህሎች አሉ። ለዚህ አንዳንድ ጊዜ እነዚያን ባህሎች መጠበቅ ሃይማኖቱን ከመጠበቅ እኩል ነው። ምክንያቱም መነሻቸው ሃይማኖቱ ስለሆነ የሃይማኖቱ መገለጫዎች ስለሆኑ ማለት ነው። ቀጥሎ ያለው ደግሞ ባህላዊ ሃይማኖት ነው። እሱ ደግሞ ሃይማኖት ነው፣ ግን ምንጩ ባህል ነው። በማህበረሰብ ውስጥ ያለ አኗኗሩን ተከትሎ አንዳንድ ባህሎች ወደ ሃይማኖትነት ሊያድጉ ይችላሉ። አንዳንድ ባህሎች ወደ ሃይማኖት ባህል ሆነው የባህል ነገር እንዳለ ሆኖ ግን ሃይማኖታዊ እሳቤ ሊያዳብሩ ይችላሉ። ያን ጊዜ ምን ይባላል? ባህላዊ ሃይማኖት ይባላል። ባህላዊ ሃይማኖት ይባላል። በዚህ ሂደት ውስጥ በሃይማኖት ለምሳሌ በክርስትና ሃይማኖት ውስጥ ስንኖር ሃይማኖታችን ክርስትናን ይዘን ሌላ ሃይማኖት ባህል የምንከተል ከሆነ ባዕድ ይባላል። የሌላ ሃይማኖት ባህል ስለሆነ በቃ ሃይማኖት ቅርጽ ሲይዝ ሃይማኖት ነው የሚባለው።
ባህሉ ምንጩ ባህል ይሁን እንጂ ሃይማኖት ሆኗል። ስለዚህ ሌላ ሃይማኖት ውስጥ ሌላ ባዕድ ማለት ሌላ ሃይማኖት ማለት ነው። ባዕድ ሃይማኖት ይሆን። አንዳንድ ሰዎች ዋናውን የክርስትናን ሃይማኖት ይይዙና የባህሉም እንዳይቀርብኝ ሲሉ ደግሞ ደባል ሃይማኖት ይባላል። ደባል አላቸው ይላሉ እናቶቻችን። አንዳንድ ጊዜ እኔ አንዴ በዚህ ጉዳይ ትምህርት ለዚህ ጥያቄና መልስ ሆኖ አንድ እናት ሰምተው እንዴ አሁን እኮ ይሄ ባዕድ ሃይማኖት የምትለውን እኛ ደባል ነው የምንለው አሉ። ምንድነው? ለምሳሌ ቅዳሴ ለማስቀደስ ስንሄድ ኦርቶዶክሳውያን ሆነው አይ ዛሬ ማስቀደስ አልችልም ካሉ ደባል አለብሽ እንዴ ይላሉ እናቶቿ። ያ ምን ለማለት ነው? ሌላ ደባል ነገር ታምኛለሽ ወይ ብሎ ለማለት ነው። ደባል እምነት ሲያመጡ ማለት ነው። ይሄ ሌላ ሃይማኖት አንዱን ሃይማኖት ተመርኩዞ በዚያኛው ሃይማኖት ውስጥ ጣልቃ ገብቶ አማኞች ያንንም ያንንም ለመያዝ ሲሞክሩ የደባል ሂደት ውስጥ ይሄዳሉ ማለት ነው። ስለዚህ ባዕድ የምንለው ያ ሆኖ ሃይማኖታዊ ባህልና ባህላዊ ሃይማኖት የምንላቸው መነሻቸው ከሚጠቁመን ነገር የሚመጣ ነው። የመጨረሻው ጥያቄ መበረዝ ነው። መበረዝ የምንለውን ነው። ማህበራዊ ባህል ይበረዛል። በባህሪው ባህል የሚባለው ነገር የባህል ጥናት ሰዎች ፍሉድ ነው ይላሉ። ባህል ፈሳሽ ነው። አንድ ቦታ ላይ የረጋ ነገር አይደለም። ያድጋል፣ ይለወጣል፣ ይበረዛል። ከአኗኗር ዘዴዎች ተነስቶ ለምሳሌ ልብስ ከውጭ ሀገር የምትገዙ ከሆነ፣ ከውጭ ሀገር ልብስ የምንገዛ ከሆነ በዚያ ሀገር ያለውን በራስ ጥበብና በራስ አስተሳሰብ የሚመረት ልብስ ይበርዛል። መጥቶ ከዚያኛው ጋር አብሮ ተሻጭ ይሆናል። ስለዚህ ኢኮኖሚው የንግድ ልውውጡ አለባበስን በረዘው ማለት ነው። አለባበሳችንን አምጥቶ በረዘው እና ያኛውን እንደ አንድ የስልጣኔ ምንጭ እንቆጥረዋለን ማለት ነው። ለምሳሌ ነጭ ልብስ ለብሶ የኢትዮጵያዊ ምርትን ለብሶ መገኘት ነውር የለውም። ግን እንደው እንደ ትልቅ ሰው መቁጠር ኮትና ሱሪ አድርጎ ከረባት አድርጎ መሄድ የዘመናዊ መገለጫ ሊያደርገው ይችላል ሰው። ይሄ ከሌላ የተዋስነው ያመጣነው ነገር ነው። በዚህ ቀዳዳ አደገኛ የሚሆነው በጣም ጥሩ የሆኑ ማህበራዊ እሴቶች እንዳይበረዙ መጠንቀቅ ነው። አንዳንዶቹ የማይቀሩ ነገሮች አሉ። በቃ ከአኗኗራችን ከማህበራዊ መስተጋብር አብረው የሚመጡ ነገሮች አሉ። ግን በዚህ ቀዳዳ ነባርና በጣም መልካም የሆኑ እሴቶቻችን እንዳይበረዙ መጠንቀቅ ያስፈልጋል። ምክንያቱም በባህል መበረዝ ውስጥ ሰዎች የሃይማኖት አስተሳሰብን ያስገባሉ። በባህል መበረዝ ውስጥ ሰዎች ሳያውቁ የሌሎች ሃይማኖቶችን ወይም የሌሎች ሰዎችን በጣም እኩይ ባህል፣ ክፉ ባህሎች አንዳንዴ በመንግስት ደረጃ ለምሳሌ ጎጂ ባህል ተብለው የተቀመጡ ነገሮች አሉ። ጎጂ ባህሎችን ሳናውቅ እናስገባለን። ጎጂ የሆኑ ባህሎችን። ስለዚህ ጥበቃ ማህበረሰብ ጥበቃ ማድረግ አለበት። ባህሉ እንዳይበረዝ፣ የአኗኗር ስርዓቱ እንዳይፋለስ፣ ለተፈጥሮ ለሰው ልጅ ክብር፣ ለብዙ ቁም ነገሮች የሚሰጠው ትርጉም እንዳይበረዝ። አንዲት ምሳሌ ልስጥና አጠናቅቃለሁ። ለምሳሌ ሰው ማክበርን ውሰዱ። ኢትዮጵያውያን ሰው ስናከብር ብዙ መገለጫዎች አሉ። ከወንበር እንነሳለን፣ የአክብሮት ስም እንሰጣለን። ቀድመን አንዳንድ ጉዳዮችን ቀድሞ የምናከብረው አካል ቀድሞ እንዲናገር ቅድሚያ እንሰጣለን። እነዚህ ነገሮች የኢትዮጵያውያን መልካም እሴቶች ናቸው። አንዳንዴ ከወንበር መነሳት ለሌላ ሰዎች ባህል አይደለም እና አንዳንዴ እናንተ ከወንበር ስትነሱ ምን ነው የት ልትሄድ ነው ሊሏችሁ ይችላሉ። አሁን ይህንን ሌሎች ሰዎች አያከብሩትምና ብለን መተው የለብን። ምክንያቱም እኛ ማክበርን የምንገልጽበት ነገር ነው። ያንን ከተውነው ምን እናጣለን ማለት ነው? እኛ የማክበር ቋንቋችንን እናጣለን። ሰው የምናከብርበትን ቋንቋ እናጣለን። ስለዚህ ባህልን እንዳይበረዝ ስንጠነቀቅ እሴቶች እንዳይጠፉ ማለት ነው። ባህል አንድ ነገር ባህል ሆነ ማለት እሴት ሆነ ማለት ነው በዚያ ማህበረሰብ ውስጥ። ስለዚህ እንደዚያ እንዳይጠፉ መጠንቀቅ ያስፈልጋል። በተለይ የኛ የኢትዮጵያውያን የኦርቶዶክሳውያን የማህበራዊ እሴት ባህሎቻችን መሰረቷ ቤተክርስቲያን ናት። መሰረቷ ቤተክርስቲያን ናት። ስለዚህ ባህሎቻችንን በበረዝን ቁጥር ሃይማኖታዊ እሴቶቻችንን እናጣለን። ስለዚህ ለዚያ ክርስቲያናዊ ባህሎቻችን እንዲጠበቁ ከሃይማኖቱ እኩል ጥበቃ ማድረግ ያስፈልገናል ማለት ነው።
በእርግጥ ጥያቄው የሚነሳበት ምክንያት ይገባኛል።
ጥያቄው የሚነሳበት ምክንያት መምህር ዳንኤል መጨረሻ ላይ ያነሳው መልስ ነው። ሃይማኖቱን ከማስጣል በፊት ሃይማኖታዊ ባህልን ማስጣል ሃይማኖትን መለወጥ የሚፈልጉ ማስለወጥ የሚፈልጉ አካላት ስራ ነው። ይሄ ለነሱ ስልት ነው፣ ስትራቴጂ ነው። በነገራችን ላይ አንዱን ነገር ስትጥል ወደ ሁለተኛው እንደምትሄድ ያውቃሉ። የትም ቦታ ለምሳሌ ፕሮቴስታንት በዓለም ላይ የሰራው የመጀመሪያው ስራ ሃይማኖታዊ ባህልን ነባር ባህልን መጣል ነው። ይሄ ሌላም ሀሳብና ፍላጎት አለው ከኋላ የተጫነ፣ ግን ወደዚያ ውስጥ ሁሉ እኔ መግባት አሁን አልፈልግም። ሃይማኖታዊ ባህል የሚባለው ለምሳሌ እዚህ ወንዶች ለብቻ በዚህ መቀመጥ፣ ሴቶች በዚህ መቀመጥ ከስርዓቱ የመነጨ ባህል ነው። እየተስማማን ነው አይደል? ሴቶቹ ራሳቸውን መከናነብ መጽሐፍ ቅዱሳዊ ትእዛዝ ነው፣ ግን ባህልም ሆኗል። ሴቶች ራሳቸውን ይሸፋፈኑ ብሎ ያዘዘው ማን ነው? ቅዱስ ጳውሎስ ነው አይደለም? እና ይሄ ባህል አለ። ነጭ መልበስ ሃይማኖታዊ፣ ምክንያቱም እኛ ቤተክርስቲያን የተመሰረተችው ትንሣኤ ላይ ነው። በነገራችን ላይ የክርስቶስ ትንሣኤ ነው። ትንሣኤው ደግሞ ክርስቶስ በጣም በሚያንጸባርቅ ሊነገር በማይችል ብርሃን ስለተነሳ የዚያ ምሳሌ ነው። እና ቤተክርስቲያን በነገራችን ላይ አሁን ወደ ታቦቱ ወደ ምኑም ስንሄድ መሰረቷ ምንድን ነው ካላችሁ የአዲስ ኪዳን ቤተክርስቲያን መሰረቷ የክርስቶስ ትንሣኤ ነው። ለምሳሌ ክርስቶስ ትንሣኤ ባይኖር ቅዱስ ጳውሎስ እንዳለው ስብከታችን ምን ይጠቅማል ይላል። መነሳት ከሌለ፣ ዋጋ ከሌለ፣ መጽደቅ መኮነን ከሌለ ቤተክርስቲያን መስራት ምን ያደርጋል? መጾም ምን ያደርጋል? መጸለይ ምን ያደርጋል? መቀደስ ምን ያደርጋል? ምንም ነገር አይረባም ያለ ትንሣኤ። መሰረታችን ትንሣኤ ነው ክርስቲያን። ስለዚህ ቤተክርስቲያንም ባህሏን ሁሉ ባህሏን ሳይቀር ከትንሣኤ ላይ ነው የመሰረተችው። ስለዚህ የምንለብሰው ነጭ ልብስ የትንሣኤያችን፣ እነ መምህር ዳንኤል አሁን ለምሳሌ ያደረገው ጥቁር ቀሚስ በክርስቶስ ሞት ጀምሮ ሰማዕታት በሚቀበሉት መከራ ያንን በማሰብ የተዘጋጀ ነው። ዝም ብሎ አይደለም ልብሶች የሚዘጋጁት። እውነት ለመናገር እንዲያውም በእኛ ቤተክርስቲያን የካህናት ያለባበስ ባህል ቅርብ ጊዜ ከስርዓቱ እያፈነገጠ ይመስላል። ማለት የልብሱ ቀለም ነው፣ ካባውም ቀሚሱ አይደለም። የልብስ ቀለሙ ትንሽ ፈንገጥ ያለ ይመስላል እንጂ ሌሎቹ አላቸው። ይሄ የተዘበራረቀ ገበያ ላይ የተገኘ ልብስ ሁሉ አሰፍቶ መልበስ ምናልባት በኢትዮጵያና በኤርትራ ብቻ ያለ ነው፣ በዓለም የለም። እንዲያውም በግብፅ ለምሳሌ የቤተክርስቲያን መጋረጃ ራሱ ሶስት ቀለም ብቻ ነው። ሶስት ቀለም ነው የሚጠቀሙት። የሰሙነ ሕማማት ጥቁር መጋረጃ ይጠቀማሉ። የበዓለ 50 ነጭ መጋረጃ ይጠቀማሉ። ከዛ ዓመት እስከ ዓመት ቀይ መጋረጃ። ሶስቱም ከክርስቶስ ጋር የተገናኙ ናቸው። ቀዩ የደሙ ነው፣ ነጩ የትንሣኤው ነው፣ ጥቁሩ የሐዘኑ የሕማማቱ ነው። ከነዚህ እያንዳንዱ ነገር church culture አሁን መምህር ዳንኤል ለእናንተ ይበቃል ያለው ብቻ ነው እንጂ እርግጠኛ ነኝ ከፈለጋችሁ በዩኒቨርሲቲ ደረጃ ሊያስመርቅ የሚችል ኮርስ ሊሰጣችሁ ይችላል። ለዛ እርግጠኛ ስለሆንኩ ማለት ነው። ወንድማችን እግዚአብሔር በእድሜ በጤና ይጠብቅልን። ፊቴ ስላለ ለማሞገስ አይደለም ይህን የሚለው የእውነት ስለሆነ ማለት ነው። እና ክርስቲያኖች እወቁ፣ ሌሎቹ የሚያደርጉት እንደው እኔም አልመልስም ብዬ እንደገና ሳላስበው ገባሁበት። ተንኮሉ ነው ዋናው ነገር ያመጣኝ። ስለዚህ ምን ያደርጉታል? በእኛ ሀገር ለምሳሌ የቤተ ክርስቲያንን ባህል የአንድ ብሔረሰብ ባህል አድርጎ የመናገር ይሄ ተንኮል ነው፣ ተንኮል ነው፣ ተንኮል ነው። ነጭ መልበስ ለምሳሌ የአማራ የትግሬ ባህል አይደለም። አማራ ትግሬ ከቤተ ክርስቲያን ወስዶት ሊሆን ይችላል እንጂ ቤተ ክርስቲያን ከአማራ ከትግሬ አንድም ነገር አልወሰደችም፣ ልትወስድም አትችልም። እንኳን ከነሱ ክርስትናው ከተመነጨበት ከእስራኤል ባህል አልወሰደችም። ከመጽሐፍ ቅዱሱ ግን ወስዳለች። እስራኤልም ከመጽሐፍ ቅዱስ ወስደዋል፣ እኛም ከመጽሐፍ ቅዱስ ወስደነዋል። ከመጽሐፍ ቅዱስ ለምሳሌ የሴቶች ቀሚስ ብትሄዱ፣ እስራኤል ብትሄዱ ሴቶቹን ብታዩቸው ከባታቸው በላይ የሆነ ቀሚስ አያደርጉም። ባት ታውቃላችሁ አይደለም መቼም እ? አሁን የፈረንጅ ባህል ነው ከባት ወደ ላይ ቁምጣ አከል የመጣ እንጂ ከባት ወደ ላይ ቀሚስ አሁን በዘመናዊነት ከሆነ እስራኤሎች ዘመናዊ ናቸው። እኔ እንዲያውም አውሮፓ መጀመሪያ የሄድኩ ጊዜ የዛሬ 15 ዓመት አንትወርፕ የምትባል ቤልጅየም ውስጥ ያለች ከተማ አለች።
Almost Jew city ናት ማለት ይቻላል። የአይሁዶች ከተማ ናት። በበጋ ነው የሄድኩት። ሴቶቹ በሙሉ አንድ አይነት በቃ ቀሚስ፣ እኔ አገር ቤት እኛ አገር ቤት ገጠር የገባው ነበር የሚመስለኝ ሳያቸው። 2000 ዓመት በአውሮፓ ኖረው የቀሚስ ባህላቸውን የማይቀይሩት ከሃይማኖቱ የመነጨ ስለሆነ፣ እየሰማቸው ነው ክርስቲያኖች። ስለዚህ ይሄንን ሃይማኖቱን ማስጣል የሚፈልጉ ይሄን የሚያደርጉት እና አሁን አይሁድም የሚጠብቁት ከሃይማኖታቸው ጋር በጥብቅ ስለተገናኘ ነው። የመጋረጃ ባህላችን አሁን አይሁድ ጋር ብትሄዱ በጣም በጣም አሁን እንዲያውም እኛ ከሌሎቹ እየተበረዝን አሁን ሐዋሳ አሁን ደስ ይላል። ይሄ በሙሉ ወደዚህ ወንዶች ናቸው፣ ወደዚህ ሴቶች ናቸው። አንዳንድ ቦታ እንዲያውም ወንድና ሴት የሚቀላቀልበት ቦታ የለም። በሌላ በአይሁድም ብትሄዱ የለም። ምክንያቱም የመጽሐፍ ቅዱስ ትእዛዝ ነው። እና አሁን ለምሳሌ ይሄ አለባበሳችን ከምን ይገናኛል ብትሉ ከምጭምታ፣ ከመታዘዝ በእግዚአብሔር ፊት ትሁት ሆኖ ከመቅረብ ጋር የተገናኘ ነው። እና ዝም ብሎ ባህሉ እግዚአብሔር ራሱ እንደዚህ አይነት አለባበስ ስለሚያምረው አይደለም ይሄን ያደረገልን። ክርስቲያኖች የመጽሐፍ ቅዱስ ባህል ነው ስለምንል እግዚአብሔር እንዲህ አይነት አለባበስ ስለሚያምረው አይደለም። ምሳሌ ልብስን ገላን አራቁቶ መሄድ ኃጢአት ነው፣ የተከለከለ እና ስለዚህ ተመልከቱ፣ ባጭሩ እኔ ከዚህ በላይ አልገባም። ባህል ማህበረሰቦች ወስደው ከመጽሐፍ ቅዱስ ወስደው ከሃይማኖት ወስደው ማህበረሰቡ እስኪታወቅበት ድረስ ባህል ሊያደርጉ ይችሉ ይሆናል። ቅድም መምህር ዳንኤል ጥሩ አድርጎ ከሃይማኖት የሚመነጭ ባህል እና በውጭም ያለን አብዛኛው አለባበስ ከሃይማኖቶችን ጋር ሊገናኝ ይችላል። ከዚያ ውጭ ግን ነባር ባህል እንዲሁ ሲለወጥ አሁን ለምሳሌ እኛ አሁን ባህል ያድጋል፣ ይለወጣል፣ ይሞታል የሚለው እንዲሁ አንድ የሚያስቀኝ ታሪክ አለ። እዚህ አፄ ኃይለ ሥላሴ ራስ ተፈሪ እየተባሉ ገና አፄ ሳይሆኑ አልጋ ወራሽ በነበሩበት ጊዜ ንግስት ዘውዲቱ ንግስት ሆነው እሳቸው አልጋ ወራሽ ሆነው ለመጀመሪያ አውሮፓ ሄዱ። የዛ ጊዜ ነው እና አውሮፓ ሲደርሱ ደርሰው ሲመለሱ ጃንሆይ ሱፍ ሙሉ ሱፍ ከነከራባት ለብሰው መጡ እና የሚኒስትሮች ምክር ቤት የኢትዮጵያ ደነገጠ። ይሄ ተፈሪ የታላቁ የራስ መኮንን ልጅ አልጋ ወራሹ አውሮፓ ደርሶ መጥቶ የእኛን ሳሪያን ስፍትቶ እንደ ፈረንጆች ሱፍን እና ከራባት ሱሪ ዝም ብሎ ልቅቅ ያለ ሱሪ በኢትዮጵያ ድሮ አልነበረም። አሁን የምናደርገው እንግዲህ ተመልከቱ፣ የቅርብ ጊዜ ነው የምላቸው። ይሄማ ባህላችን ሊለውጥ ነው ብሎ ሚኒስትሮች ምክር ቤት ተሰብስቧል። ጃንሆይ ጉዳይ አድርጎ እንዴት ሱሪና ኮት አደረጉ ተብሎ ማለት ነው። አሁን ይሄ እውነት ይመስላችኋል? እንግዲህ ከ60 ከ70 ዓመት በፊት ማለት አሁን ተለውጧል ማለት ነው አለባበሳችን። እንደዚህ አይነት ሱሪ አልነበረም ከ70 ዓመት በፊት። ምናልባት የዛ ጊዜ የተምረው የመጡ አንዳንድ ሰዎች ጀምረውት ይሆን እንደው እንጂ በቤተ መንግስት ጀማሪው አፄ ኃይለሥላሴ ስለነበሩ የምኒልክ ወራሾች ሚኒስትሮች ቁጭ ብለው ሚኒስትሮች ምክር ቤት ይገርመኛል ሁልጊዜ እንዴት ሱሪና ኮት ይለብሳል ተብሎ ተሰብስቦ ያውቃል። ክርስቲያኖች ግን ይለወጣል ባህል። ቤተክርስቲያን ግን ያንን ጉዳዩ አይደለም። ምክንያቱም አካልህ ይሸፈን እንጂ ሳሪያን ሱፍ ሆነ ቦላሌ እንደዚህ ሆነ ቤሉ ሰፋ ጠበበ፣ ብቻ ግን ሃይማኖትን የሚያራክስና ወደ ሌላ የሃይማኖት መገለጫ የሚወስደውን ትቃወማለች። ሁልጊዜ ባስተምሮ ያንን ትከላከላለች እና ከዚህ አይነት ባህል መጠበቅ አስፈላጊ ነው።